ሸራ ቤት ላይ ያሉ ችግሮችን ለመፍታት እኮ ነው ሸራተን እየተሰበሰቡ ያስቸገሩ ነው። እሱን እኮ ነው ልክ አይደለም እያልን ያለን። አዲስ አበባ ላይ ያሉ ተወላጆች በአዲስ አበባ ላይ ባይተዋር ናቸው። የአዲስ አበባ ተወላጆች አዲስ አበባ ላይ የበይ ተመልካች ናቸው። ጤናማ ባልሆነ ኢኮኖሚ ውስጥ ጤናማ የሆነ የአስተዳደር ስርዓትን እገነባለሁ ብሎ ማለት ዘበት ነው። የብሔር የበላይነት የገነነበት ነው system ኡ ራሱ። የህግ የበላይነት የለም። የመልካም አስተዳደር ችግር አለ። ከንቲባዋ እዛም እዚህም እያሉ በንግግሮቻቸው ሲዘላብዱ ትመለከታለህ። ነግሬሃለሁ፣ የሃይማኖት ጉዳይ የመጨረሻ ካርድ ነው በዚች ሀገር። ከ10 እስከ 7 ሚሊዮን ብር የሚሸጡ መኪናዎች መነዳት የጀመሩት ዶክተር አብይ ወደ ስልጣን ከመጡ በኋላ። ሰላምን ለማረጋገጥ የተሰሩ ሪፖርቶችን ስንመለከት በጣም አስቂኝ እና ማፈር ያለባቸው ይመስለኛል። የመሬት ወረራን በተመለከተ እንግዲህ 400 ሺህ የሚሆን ካርታ አምክነናል። 400 ሺህ ካርታ አላት እንዴ አዲስ አበባ? ምንድን ነው ያልኩት ሪፖርቱን ስሰማ ስለሌላ አዲስ አበባ እየነገሩ ነው ወይስ እኛ ስለምንኖርበት አዲስ አበባ? ይህንን square በተመለከተ አንድ የሃይማኖት አባት ጋር ሄደህ የምታወራበት ምንም አይነት logic የለም። ሲሶ መሬት፣ የኢትዮጵያ ሲሶ መሬት በዘመኑ ማለት ነው። አሁን እሱን እንደግማለን አይቻልም። ባሶቹ ተዘጉ። አንዳንዶቹ ጠጅ ቤት፣ አንዳንዶቹ አረቄ ቤት፣ አንዳንዶቹ ሺሻ ቤት፣ አንዳንዶቹ መቃሚያ ቤት፣ አንዳንዶቹ ሽንት ቤት አድርገውታል። አዲስ አበባን የማያውቁ ሰዎች አዲስ አበባን ለመምራት የመጡ ጊዜ ነው ስህተቱ። እሱን ተቋም 1.1 ሚሊዮን ወጣቶች የስራ እድል ፈጥሬያለሁ በዚህ 6 ወር ውስጥ አለ። እኔ እነዚህ ሰዎች ሌላ ሀገር አላቸው እንዴ? አዲስ አበባ ላይ ያሉ የአዲስ አበባ ልጆች በተደራጀ መልኩ አዲስ አበባ ላይ ርስት አላቸው፣ ሊጠቀሙበት ይገባል። ፈርስና ከርስ ለአዲስ አበባ የሚገባ ስም ነው። ለዛ ነው አንተ ዝም ስትል ተናጋሪው ይመጣል ማለት ነው። የዝምታችን ውጤት ነው እንደዚህ አይነት ተናጋሪዎችን እያበዛን ይመጣል። ከዚህ በኋላ ግን ዝም የሚል ትውልድ ያለ አይመስለኝም። አንደኛውን ሃይማኖት ከሌላኛው ጋር ካርድ ለማማዘዝ መንግስት ራሱ እየሰራ ነው። ይሄንን መልሶ ማየት መቻል አለበት።
እንግዲህ ወይ ዛሬ በጣም እንድናወራባቸው የፈለግኳቸው point ኦች እንደዚህ በአዲስ አበባ ጋር በተያያዘ በዚህ የ6 ወሩ ሪፖርት፣ በሳውዲ አረቢያ ያሉ ጉዳዮች፣ እንዲሁም ከሊቃኖች ጋር የተያያዘ የሊቃንን ዝምታ በተመለከተ እና ይህን ሰሞን በተነሱ ጉዳዮች ላይ ጥቂት ቆይታ እናደርጋለን። ለመጀመሪያ ያህል እስቲ የዚህ የ6 ወር ሪፖርት እና ምላሹ ምን እንደሚመስል ከሱ ብንጀምር ደስ ይለኛል።
እሺ፣ አመሰግናለሁ። በነገራችን ላይ ይህንን ፕሮግራም የሚመለከቱ ተመልካቾቻችን ይሄ አቋም፣ እዚህ ላይ የሚነሱ አቋሞች ሀሌታን የሚወክሉ አይደሉም። ሌላ ማንኛውንም ተቋም የሚወክሉ አይደሉም። መሐመድና መሐመድ ስራጅን ብቻ የሚወክሉ ናቸው። የግል አመለካከቶች ናቸው። እነዚህ አመለካከቶች ደግሞ አገር ለማሻገር ካለ ፍላጎት፣ አገር ለማቅናት ካለ ፍላጎት፣ ቀናኢነትና እንደ አንድ ንቁ ኢትዮጵያዊ የመነጨ መሆኑን በዚሁ አጋጣሚ መግለጽ እወዳለሁ። ቀደም ሲል አንተ ያነሳኸው ሀሳብ የዚህ የአዲስ አበባ ከተማ አስተዳደር የ6 ወር ሪፖርቱን ምክር ቤት ላይ አቅርቦ ነበረ። በመጀመሪያ ሪፖርት በመቅረቡ በተለይ አገር ሰላም ሆኖ እንደዚህ የምንነጋገርበት ጊዜ፣ ሪፖርት የምንሰማበት ጊዜ ላይ በመድረሳችን ሁሉም እዛ አካባቢ ላይ የተሳተፉ ሰዎችን ማመስገን ያስፈልጋል። ከዛ ውጭ ግን የ6 ወር ሪፖርት ቀደም ሲል ኢትዮጵያ የነበረችበት ተጨባጭ ሁኔታ ይታወቃል። ኢትዮጵያ ውስጥ በየአካባቢው አሁንም ያልበረደ ጦርነት የነበረበት፣ ትከሻ የሚለካኩ ሰዎች፣ ህዝቡን የሚያምሱ፣ አሁን የህልውና ጥያቄ መሆን ቀርቶ እርስ በእርስ ለስልጣን የሚራኮቱ ሰዎች፣ ህዝብ የሚያገዳድሉ፣ ወጣቱን የሚያጫርሱ ሰዎች ናቸው የምንመለከተው። የህልውና ጉዳይ በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ አስፈላጊውን እርምጃ ህዝብ ተባብሮ ወስዶ ነበር። አሁን በአፋር ክልል ላይ ያለው ጦርነት ይታወቃል። በዚህ ሁሉ ነገር ውስጥ መዲናችን አዲስ አበባ የገፈቱ ቀማሽ ሆና ከርማለች። ምክንያቱም አብዛኛው ተፈናቃይ የሆኑ ወገኖቻችን ወደ አዲስ አበባ በጣም በብዛት መጥተው አዲስ አበባ ጎዳናዎች ላይ ዛሬም ድረስ በርካታ ነዳያንን ትመለከታል። በጣም በርካታ ተመጽዋቾችን ትመለከታል። ይሄ አንድ የገፈቱ ቀማሽ የሆነችበት ነው። በዚህ ሂደት ውስጥ ሪፖርቱ ምን አለ ነው።
ይህንን ሁሉ ጥቅል ነገር ተመልክቶ ሪፖርቱ ምን አለ? ሪፖርቱ ላይ መነሳት የነበረባቸው መነሳት ያልነበረባቸውን ጉዳዮች ተነስተዋል። በቀጣይ ከንቲባዋ እና የከንቲባዋ አጋሮች ወይም በምክትል ከንቲባ ማዕረግ ያሉ አካላቶች የእርምት እርምጃ መውሰድ መቻል አለባቸው ከንግግራቸውና ከሪፖርታቸው ጨምሮ። የሰላምን ጉዳይ በተመለከተ እንደ አዲስ አበባ ሰላም የደፈረሰበት፣ በየአካባቢው ሰው በጠራራ ፀሐይ የተገደለበት ከተማ ነው አዲስ አበባ። በየቀኑ ንጥቂያ፣ ዝርፊያ፣ ጋንግስተሮች እየፈሩ ያሉበት ነው አዲስ አበባ። ስለዚህ አዲስ አበባ ሰላምን ለማረጋገጥ የተሰሩ ሪፖርቶችን ስንመለከት በጣም አስቂኝ ነው እና ማፈር ያለባቸው ይመስለኛል። ከንቲባ ያቀረቧቸው ሀሳቦችም ጭምር አሉ እና ምንድን ነው ያልኩት ሪፖርቱን ስሰማ ስለ ሌላ አዲስ አበባ እየነገሩ ነው ወይስ እኛ ስለምንኖርበት አዲስ አበባ ነው? ሌላ አዲስ አበባ ያለች ይመስለኛል። አንዳንድ ጊዜ ስለ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም የእሳቸው የስራ አጋሮችም ወጥተው ሲናገሩ ሌላ ኢትዮጵያ ያለች ይመስለኛል። ችግር አካል ለብሶ እየተንቀሳቀሰ እያየህ እንዴት deny ታደርጋለህ?
ኢቲፒ የሚባለው የቲቪዋ ኢትዮጵያ እና actual ኢትዮጵያ ትለያያለች አሉ እና የኢቲቪ ኢትዮጵያ፣ በቲቪ የምናውቃት ኢትዮጵያ እና actual መሬት ያለችው ኢትዮጵያ የተለያዩ ናቸው።
አሁን ተጨባጩን ስትመለከት አዲስ አበባ ላይ በጣም በርካታ ችግሮች አሉ። የመሬት ወረራን በተመለከተ እንግዲህ 400,000 የሚሆን ካርታ አምክነናል ብሎ አቀረበ። 400,000 ካርታ አላት እንዴ አዲስ አበባ ብለህ ትደነግጣለህ እኮ። እኔ ሁልጊዜ የምንላለው አንድ ነገር ለምሳሌ ሐሰተኛ የብር ኖቶች ተገኙ ሲባል ያልተገኘውን ነው ማሰብ ያለብህ። የተገኘውማ የተደረሰበትም የተገኘው እንዲገኝ ስለተፈለገ ነው፣ አብረውት የሚሰሩ ሰዎች ስላሉ። ይሄ ሁሉ ካርታ ሲሰራ ምን እየሰራ ነበር መንግስት? ይሄ ሁሉ ካርታ፣ ይሄ ሁሉ ሰነድ እስኪዘጋጅ ድረስ ምንድን ነበር እየተሰራ የነበረው? የጉዳዩ 400,000 ነው የተባልከው፣ 4,000 አይደለም የተባልከው፣ 400,000 በቁጥር ደረጃ የተባለው የመከነ ካርታ ተብሎ የተቀመጠው። ይሄ የመሬት ጉዳይን በተመለከተ በደንብ ወደፊት የምናወራበት ይሆናል፣ ብዙ መረጃዎች ስለምናገኝበት። ምክንያቱም አዲስ አበባ ውስጥ መሬት ስራ በቆመበት ጊዜ የአዲስ አበባ ኢኮኖሚ ቀጥ ነው ያለው። ሰሞኑን የመሬት እንቅስቃሴ ተጀምሯል። አዲስ አበባ ላይ ያለው እንደው የዚህ ፕሮግራም ተመልካቾችን በደንብ ያስተውሉታል ብዬ አስባለሁ። እስከ 27 ሺህ ብር መኪና አንከባለው የሚሄዱ ሰዎችን ይመልከቱ። አዲስ አበባ ውስጥ በጣም ከ10 እስከ 7 ሚሊዮን ብር የሚሸጡ መኪናዎች መነዳት የጀመሩት ዶክተር አብይ ወደ ስልጣን ከመጡ በኋላ በጣም በርካታ luxurious የሆኑ መኪናዎች መነዳት የጀመሩት። ይሄ ብልጽግና ሊሆን ይችላል፣ የጥቂት ሰዎች።
የጥቂት ሰዎች መሆኑ ነው ችግሩ።
የጥቂት ሰዎች። በርካቶቻችን የበይ ተመልካች ነው። እንደ ሀገር ሁላችንም ኢትዮጵያዊ ነን፣ ዜጋ ነን፣ ግን የበይ ተመልካች ነው የሆንነው። ጤናማ ባልሆነ ኢኮኖሚ ውስጥ ጤናማ የሆነ የአስተዳደር ስርዓት እንገነባለሁ ብሎ ማለት ዘበት ነው። በጣም በርካታ በይዎች ያሉበት ሀገር። ሰሞኑን ታስታውሳለህ፣ የንግድ ባንክ ህንፃ ሲመረቅ ጠቅላይ ሚኒስትሩ ምን አሉ? ባንኮች አርሶ አደርንም ማበደር አለባቸው ነበር ሲሉ የነበረው። ያውቁታል ማለት ነው። የብሔራዊ ባንክ ባወጣው ሪፖርት አጠቃላይ የብድሩ ከ210 ሺህ ሰው በላይ አይደለም። አጠቃላይ ዓመታዊ ብድሩ በ115 ሚሊየን ህዝብ ውስጥ ማለት ነው። ስለዚህ ያንተን ገንዘብ ማን ነው የሚሰራበት? ጥቂት ባለሀብቶች ነው የሚሰሩበት።
በጣም injustice ኢኮኖሚ ውስጥ በጣም አለ።
አዎ፣ አሁን የበይ ተመልካች ነው እየሆንክ የምትመጣ። የበይ ተመልካች ደግሞ አሁን መዲናችን አዲስ አበባን እያነሳን እያወራን ስለሆነ ነው። መዲናችን አዲስ አበባን እያነሳ ስታወራ በጣም በርካታ የበይ ተመልካቾች ለምንድን ነው የተፈጠሩት? ጤናማ የሆነ የኢኮኖሚ ስርዓት የለም፣ ፍትሐዊ የሆነ አስተዳደር የለም። የብሔር የበላይነት የገነነበት ነው system ኡ ራሱ። የህግ የበላይነት የለም። የመልካም አስተዳደር ችግር አለ። በዛ ላይ ደግሞ ሌብነቱ ከጊዜ ወደ ጊዜ እየገነነ አካል ለብሶ መጥቷል። ብሎ እስኪበላ ድረስ ነው የምጠብቀው። ከዚህ በኋላ ግን መሪውን ነው የሚበላው። ሌብነቱም የመልካም አስተዳደር እጦቱም ኢኮኖሚያዊ የሆነው አሁን የማህበረሰቡ ላይ የምታየው ችግርም ጭምር አመራሩን የሚበላው።
አንተንም እኔንም ይበላል።
Arab Spring የተፈጠረው እኮ ይሄ ነው።
ያ ይሄ ከመሆኑ በፊት ሪፖርታቸውን ቢያስተካክሉ። ሌላው የተነሳው የሃይማኖት ጉዳይ ነው። እንግዲህ የሃይማኖት ጉዳይ የመጨረሻው ካርድ ነው ብለን ከዚህ በፊት እኔ እናንተም ተነጋግረንበት፣ ኢትዮጵያ ውስጥ መመዘዝ የሌለበት የመጨረሻ ካርድ ነው። ከንቲባዋ እዛም እዚህም እያሉ በንግግሮቻቸው ሲዘላብዱ ትመለከታለህ። ምን ማለት መሰለ፣ genuinely የመስቀል አደባባይ ጉዳይ square እኮ የህዝብ ነው ብለናል። Square የሚባለው ነገር ህዝብ የሚገናኝበት አንድ ማዕከል የህዝብ ነው። ይህንን square በተመለከተ አንድ የሃይማኖት አባት ጋር ሄደህ የምታወራበት ምንም አይነት logic የለም። ከአንድ ሃይማኖት ጋርም ሄደህ የምታወራበት logic የለም። ይገባዋል ለኢትዮጵያ እንዴ! ከዚህ ቀደም እኮ ሲሶ መሬት እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን ነበር። ሲሶ መሬት፣ የኢትዮጵያ ሲሶ መሬት በዘመኑ ማለት ነው። አሁን እሱን እንደግማለን አይቻልም። ከዚህ ቀደም ባሪያ አልተሸጠም እንዴ? እየተገረፈ አልተሸጠም? ባሪያ ተሽጧል እኮ። እሱን አሁን ማምጣት ይቻላል? አይቻልም። ስለ logical ነው መሆን ያለብህ። ትላንትና የነበረን ነገር አሁን ላይ ከተፈለገ እንደ ሀገር ነው መታሰብ ያለበት። እንደ ቡድን፣ እንደ መንደር፣ እንደ ጎሳና እንደ ዘር አይደለም መታሰብ ያለበት። አገር ለማሻገር ከታሰበ
ምናልባት ሰላም ለማምጣት ካለ ፍላጎት የተነሳ እንደው half ግማሽ መንገድ ሄዶ ነገሮችን solve ለማድረግ ካለ ፍላጎት የተነሳ ቢሆንስ ብዬ አስባለሁ።
ምንድን ነው መሰለህ፣ አሁን እንዳልከው ሰላም ለማምጣት ታስቦ ከሆነ ሰላም የማደፍረስ ስራ አይደለም መሰራት ያለበት። እሳቸው ቀጥታ ያደረጉት ሰላም የማደፍረስ ስራ ነው። Because ሌላም እምነት ተከታይ አለ እዚህ ሀገር ውስጥ። Genuinely ነው እንደዚህ አይነት ሀሳቦችን መምራት ያለብህ የመሪነት charisma ን ወይንም wisdom ተጠቅመህ እንጂ። አሁን ለምሳሌ የእስልምና እምነት ተከታዮች አሉ። ለምንድን ነው ከአንድ የሃይማኖት ተከታዮች ጋር በዚህ በአደባባይ ጉዳይ የሚያወሩት? ምክንያቱም አደባባዩ የሁላችን ነው የሚል ጥያቄ ይነሳል። ይህንን ደግሞ ሌላ ሌላ እምነት ደግሞ ተመልሰው ልዑክ ሊልኩ ነው። ቁርጥ ያለ ነገር ነው መቀመጥ ያለበት። እንደ አስተዳደር በዚህ ጉዳይ ላይ ሌላም አካል involve አድርጎበት ነግሬሃለሁ። የሃይማኖት ጉዳይ የመጨረሻ ካርድ ነው በዚች ሀገር ላይ። ህዝቡ innocent ስለሆነ፣ ጥቂት ሰዎች ይሄ ጉዳይ እንዲራገብ ስለሚፈልጉ፣ ጥቂት ሰዎች እዚህ ጉዳይ ላይ ዓላማ ስላላቸው፣ ዓላማቸውን ለማሳካት ስለሚፈልጉ በየጊዜው የተበጣጠሰ ሀሳብ ይሰጡናል። እዚህ ላይ መሪዎቹ ከተደመሩበት ችግር ነው። መሪዎቹ genuine መሆን መቻል አለባቸው። Genuinely ነው መመለስ ያለበት ይህ ጥያቄ። የአንድ የሃይማኖት ጉዳይ ብቻ ተደርጎ አይደለም መወሰድ ያለበት። ከጀርባ ያለው ነገር ነው መታሰብ ያለበት። አደባባይ እንደ አደባባይ እኮ እንነጋገራለን፣ ችግር የለውም። መፍትሄ አይሰጥበት አይደለም። ግን ከበስተጀርባ ያለው ምንድን ነው? ከበስተጀርባ ተልዕኮ ያላቸው በጣም በርካታ ጉዳዮች አሉ ነው እኔ የምለው። ስለዚህ ይሄንን በጥበብ ነው መመለስ መቻል ያለባቸው። ጉዳዩን አጽንኦት ሰጥተን እየተከታተልን ነው። እንደውም ሪፖርታቸው ላይ ካስቀመጡት ነገር መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን figurative በሆነ መልኩ ከ1 ሚሊዮን square ካሬ ሜትር በላይ ይሄ የዚህን ወር ሪፖርት ሳይጨምር ብለው ሪፖርት እያደረጉ ምን ማለት ነው? Square ካሬ ሜትሩ ነገርሁ ማለት ከእስልምና ጋር እያወዳደሩ ነው፣ ከፕሮቴስታንቱ ጋር እያወዳደሩ ነው፣ ከካቶሊክ ጋር እያወዳደሩ ነው ማለት ነው። Never፣ እንደዚህ መደረግ የለበትም። ለምንድን ነው ካሬ square ኣችን የምንወዳደረው? ነገርኩ። በሆነ ዘመን ሲሶን እያስተዳደረች ነበር፣ መንግስትም ነበረች፣ ታስተዳድር ነበር አይደል? ንጉሳዊ እኮ ነገስታቶች እኮ ስያሜ ይሰጣቸው የነበረው እኮ በቤተ ክርስቲያን እኮ ነው።
ያው ስዩም እግዚአብሔር system በነበረበት
አዎ፣ በነበረበት ጊዜ። ስለዚህ አሁን እሱን መድገም አይቻልም።
ያው ያኛው ስርዓት theocracy ነው፣ ይሄኛው ደግሞ ዲሞክራሲ ነው።
አለቀ እኮ። አለቀ። አሁን መተማመን ያለብህ ምንድን ነው? ህዝብና ህዝብን የሚያጨራርሱ አጀንዳዎችን በየጊዜው እየፈበረክ ህዝብን ከሚያጨራርሱ አጀንዳዎች መውጣት መቻል አለበት። ይሄ እዚህ ላይ አሁን መንግስት involve አድርጎ እየተባበረ ነው። በሃይማኖት ጣልቃ እየገባ ነው መንግስት። አስተዳደራዊ የሆኑ ነገሮችን ለመውሰድ የሃይማኖት አባቶችን ማውራት አያስፈልግም። ወረቀት ነው እኮ የሚላላኩት እኮ።
አዎ፣ እንትን እስከሆነ ለምሳሌ ጉዳዩ የሚመለከተው አካል ጋር መነጋገር፣ ለምሳሌ claim ካለ claim ካደረገው አካል ጋር ነው የምትነጋገረው። ለምሳሌ ይሄን ነገር claim ያደረገው ሙስሊም ቢሆን ኖሮ ከሙስሊሞች ጋር የምትናገረው፣ ይሄን ነገር ደግሞ claim ያደረገው ፕሮቴስታንት ቢሆን ኖሮ ንግግሩ ከእነሱ ጋር ይሆን ነበር።
ከቡድን ጋር አትነጋገርማ፣ ከመሪዎች ጋር ነው የምትነጋገር።
ከመሪዎች ጋር ነው።
አዎ፣ አሁን እኮ ምንድን ነው መሰለህ ያስቸገረው፣ የሆነ ፌስቡክ ላይ የሚነሳ አብዮት አለ፣ የሆነ ቲዩብ ላይ የሚነሳ አብዮት አለ። እሱን ተከትሎ ጫና ይፈጠርብናል በሚል ስልጣናቸውን ብቻ ስለሚፈልጉ፣ ስልጣናቸውን ብቻ ስለሚወዱ፣ የወንበር ጥያቄ ስለሚነሳባቸው ለዛ ምላሽ እንሰጣለን ሲሉ ሌላ ነገር ያጠፋሉ። እሱ ነው እየሆነ ያለው እኮ። እንዴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመራ አካል አለ እኮ። Genuinely ከዛ አካል ጋር ትነጋገራለህ። የምትነጋገረው individual አይደለም። የሚመሩ አካላቶች አሉ። በጋራ ከነሱ ጋር ነው ተነጋግረህ የመፍትሄ ሀሳብ የምታመጣው። ተነጋግረዋል፣ የመፍትሄ ሀሳብ አስቀምጠዋል። እሱን ይፋ ነው የምታደርገው እንጂ እያባበልክ እያባበልክ ሁሉንም አልጣ አይነት ነገር አሁን የለም። በዛ እምነት ተከታዮች ውስጥ ሁሉንም ማጣት የለብኝም የሚል እያባበልክ ሽሩሩ እያልክ የምታስቀምጠው አይደለም። መሪ የመሪነት charisma ነው መኖር ያለበት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚተቹባቸው ነገሮች መካከል ቆራጥ አይደሉም፣ ውሳኔ አይወስኑም። ውሳኔ ነው መወሰን ያለብህ። ምንም ሽሩሩ የምትለው ጉዳይ የለም። ጉዳዩ አካል አውጥቶ ተንቀሳቅሶ ብዙ ነገር ካበላሸ በኋላ የመፍትሄ ሀሳብ ይዞ መምጣት ልክ አይደለም። ብዙ ሰው ጋር ቅራኔ ከፈጠረ በኋላ፣ ብዙ ሰው በነገሩ ከሻከረ በኋላ፣ ሌሎች የእምነት ተከታዮች መነጋገሪያ ካደረጉት በኋላ issue ን ይዘህ ብትመጣና የመፍትሄ ሀሳብ ይዘህ ብትመጣ ውሃ ቢወቅጡት እምቦጭ ነው የሚሆነው። ሌላም ጋር ይፈነዳብሃል። አሁን ቀጣይ እስልምና ይነሳብሃል፣ ቀጣይ ፕሮቴስታንቱ ይነሳብሃል፣ ቀጣይ ካቶሊኩ ይነሳብሃል። እንደዚህ አይነት ነገሮች ሲኖሩ መነጋገር ባለብህ ልክ ነው መነጋገር ያለብህ። አጀንዳ ተቀባይ መንግስት አጀንዳ ተቀባይ ሆነ እኮ አሁን። አጀንዳ ሰጪ መሆን የነበረበት አካል አጀንዳ ተቀባይ ሆነ። That's why እኮ እንደዚህ እየተተራመስን ያለን። እና እዛ ላይ የተሰጠው ሪፖርት በእርግጥ figurative የሆነው ነገር መቀመጡ በጣም አደገኛ አደገኛ ነገር ነው። እንደዚህ አይነት ነገሮች መለመድ የለባቸውም። አንደኛውን ሃይማኖት ከሌላኛው ጋር ካርድ ለማማዘዝ መንግስት ራሱ እየሰራ ነው። ይሄንን መልሶ ማየት መቻል አለበት። ከዛ ውጪ የወጣቶች
ስራ ፈጠራ።
ስራ ፈጠራን በተመለከተ እያነሳ ነበር፣ የብድር አገልግሎትን እያነሳ ነበር እና ከ260 ምናምን ሺህ በላይ ወጣቶች የስራ እድል ፈጥረናል በዚህ 6 ወር ውስጥ አለ። አሳፋሪ ነው። በዚህ 6 ወር ውስጥ ቅድም ብያለሁ መግቢያችን ላይ ብዙ ስራ የተፈጠረላቸው ሰዎች ነው ያሉት ወይስ ወደ ጦርነት የሄዱ ወጣቶች ነው ያሉት? ንገረኝ እስኪ።
ወደ ጦርነት የሄዱ ሰዎች ናቸው ያሉት።
ስራ እድል ፈጥሬያለሁ አለ። እዚህ ላለው ስራ እድል ፈጥሯል? ለእኔና ለአንተ የስራ እድል ፈጥሯል?
መረጃው ትክክል አይደለም ነው አሁን ያንተ አቋም?
መረጃው ብቻ አይደለም። እንደዚህ ያሉ ሪፖርቶች የእኛን ጆሮ ያነፍራሉ። ህዝብን መካድ አይቻልም። በጣም አይን ያወጡ ወጣቶች ለምሳሌ ልስጥህ። በኢንጂነር ታከለ ኡማ ጊዜ 442 የአንበሳ አውቶቡስ ባሶች ለዳቦ ሸገር ዳቦ ለማከፋፈል ተሰጠ አይደለም? እነዚህ ዳቦ ማከፋፈያ ባሶች ሆራይዘን ዳቦ ማምረት አቆመ። መንግስት subsidy ያደረገው ነበር። ችግሩን አይናገርም። ሆራይዘን አቁሟል። በእያንዳንዱ ባስ ውስጥ ከአምስት በላይ የሆኑ ወጣቶች ተደራጅተውበታል። እነዚህ ወጣቶች በቀን 2000 እና 2500 ዳቦ ይሸጡ ነበር። ቆመ። ከዚህ 2000 ዳቦ ያተርፉት የነበረው 210 ብር something እንደዛ ያተርፉ ነበር። ስራው ቆመ። ባሶቹ ተዘጉ። አንዳንዶቹ ጠጅ ቤት፣ አንዳንዶቹ አረቄ ቤት፣ አንዳንዶቹ ሺሻ ቤት፣ አንዳንዶቹ መቃሚያ ቤት፣ አንዳንዶቹ ሽንት ቤት አድርገውታል። ለዚህ ወጣት ነው ስራ የፈጠርከው? ንገረኝ። ስራ ፈጥሬለታለሁ ላልከው የትኛው ወጣት ነው ስራ የተፈጠረለት? አሁን እንደው ተው፣ እንደ ሀገር አዲስ አበባ ውስጥ እኔ እናንተ ባለንበት ሀገር ላይ ስራ የተፈጠረለት ወጣት የቱ ነው? ቁጭ ብሎ ጫት ሲቅም ፀጉሩን ሲቋጥር ከምናየው ወጣት ውጪ፣ አሺ ሲጠበርር ከምናየው ወጣት ውጪ፣ እንግዲህ አዲስ አበባ ውስጥ ነው ሸራ ቤትም ሸራተንም ያለው አዲስ አበባ ውስጥ ነው አይደለም?
ሁለቱም ያለ
የሸራ ቤቱን ችግር ለመፍታት ሸራተን ከተሰበሰብክ ችግር ነው። ሸራ ቤት ላይ ያሉ ችግሮችን ለመፍታት እኮ ነው ሸራተን እየተሰበሰቡ ያስቸገሩን እኮ። እሱን እኮ ነው ልክ አይደለም እያልን ያለን። ለዚህ ወጣት አካል ለብሶ የሚሄድ ችግር እየታየ ላለበት ወጣት የስራ እድል ፈጥሬያለሁ ብሎ ማለት shame on you አዲስ አበባ ከተማ አስተዳደር። እኛ እንናገር፣ እኛ ጋዜጠኞች ነን፣ ብዙ ነገሮችን እየዞርን እናያለን። በጣም በርካታ ወጣቶች የስራ እድል ፈጠራ የሚባለው ተቋም ችግር ካለባቸው ተቋሞች መካከል አንዱ ነው።
ስራ ፈጥሬልሃለሁ ይልሃል። ለበርካታ ወጣቶች የብድር አገልግሎት ይሰጣቸዋል። ምንድን ነው የሚያደርጉት ወጣቶቹ? እዚህ abuse እንደሚያደርጓቸው ስለሚያውቁ በበረሃ ስደት ይመርጣሉ። በተሰጣቸው ብር እዚህ አይደለም ስራ ለመፍጠር የሚመጡ፣ ብድሩን ተበድረዋል። ስለዚህ ያላቸው አማራጭ መጥፋት ነው።
ብሩን ይዘው ለስደት ነው የሚዳረጉት።
እዚህ ምን ስለሚደረጉ abuse ይደረጋል። ጉቦ I mean ሌብነት ተካፋይ እንዲሆን ይፈልጋል እዛ ያለ አካል። ሁለተኛ ሂድና እይ በራቸውን ያደራጇቸውን ወጣቶች፣ እውነቴን ነው የምነግርህ፣ የማስጠንቀቂያ ማአት፣ እንዲህ ያላደረጋችሁ፣ እንዲህ ስላላደረጋችሁ፣ ስብሰባ ላይ ስላልተገኛችሁ። ወጣትን encourage ማድረግ ነው discourage ማድረግ ነው ለዚህ ሀገር የሚጠቅመው? ሰልችቶ እንድትሄድ እንድጠላ ይሄ ቢሮክራሲውን ወጣቱ አሁን ተደራጅቶ አሁን ላይ ሂድ ቀበሌ ተደራጅና ብትለው አይሄድም። አይ never አይፈልግም። Phobia አለበታ። 2 ዓመት 3 ዓመት እግሩ ሲኳትን ድረስ ተመላልሷል፣ አላገኘም መፍትሄ። ይቺ ሀገር የወጣቶች ሀገር ናት። ከ70 ሚሊየን በላይ የሆኑ ወጣቶች ነው ያሉት። ይሄ ወጣት እንዲያመርት አይደለም የተደረገው። ይሄ ወጣት እንዲሰራ አይደለም የተደረገው። ይሄ ወጣት genuinely እንዲመራመር አይደለም የተደረገው። ስራ ፈጠራ ላይ አይደለም የተሰማራው። ይሄ ወጣት ሂድ በየትምህርት ተቋሙ አሺሽ እያጨሰ ነው። ብዙ ወላጆች እኛ ጋር ይመጣሉ፣ ይናገራሉ። ብዙ ወላጆች
ያውም ከአስተማሪዎቻቸው ጋር ነው።
አዎ፣ ትውልዱ ጠቅላላ አንድ generation ተበላሽቷል። እንዴት እናስተካክል ከማለት ይልቅ የ6 ወር ሪፖርት ላይ ለዚህን ያህል ወጣት ተው እሱን የስራና እድል ክህሎት ፈጠራ የሚባል ሚኒስትር አለ የተቋቋመ፣ ወይዘሮ ሙፈሪያት ካሚል የሚመሩት በሚኒስትር ማዕረግ። እሱም ተቋም 1.1 ሚሊዮን ወጣቶች የስራ እድል ፈጥሬያለሁ በዚህ 6 ወር ውስጥ አለ። እኔ እነዚህ ሰዎች ሌላ ሀገር አላቸው እንዴ? የእውነቴን ነው የምልህ እኮ ሌላ ሀገር ላሉ ወጣቶች ነው የስራ እድል የፈጠሩት ወይስ እኛ ማናውቀው ነገር እየተከናወነ ነው እዚህ ሀገር ላይ? Check መደረግ አለባቸው። ራሳቸውን evaluate ማድረግ መቻል አለባቸው። እውነት ከመንገራቸው በፊት፣ ሪፖርት ከማድረጋቸው በፊት እንደዚህ ያሉ ነገሮችን genuinely ለሚነግሩትም ሰው ማወቅ መቻል፣ ከእነሱ የተሻለ ሰው እንዳለ ማሰብም መቻል አለባቸው።
አዎ፣ አንዳንድ ጊዜ እንግዲህ ህብረተሰቡ ብዙ አቅም የሚለው understanding ንቀት ይሄን ችግር ያመጣል።
ንቀት ነው by the way።
በጣም በተለይ አፍሪካ ውስጥ አንዱ ችግር ይሄ ነው። ይልቁኑ ከዚህ ከአዲስ አበባ ሪፖርት ሳንወጣ አንድ አነጋጋሪ ክርስትና ፈርስ የተባለ ጉዳይ ተከስቶ ነበር እና ብዙ ተብሏል በዛ ዙሪያ ላይ እንደው አንተ የምትለው ነገር ካለ።
ምንድን ነው መሰለህ፣ አዲስ አበባን የማያውቁ ሰዎች አዲስ አበባን ለመምራት የመጡ ጊዜ ነው ስህተቱ። ፈጽሞ አዲስ አበባን የማያውቁ፣ 11ዱን ክፍለ ከተማ የማያውቁ ሰዎች አዲስ አበባን ለመምራት መጡ። ያኔ ስህተት ተፈጠረ። ለዛ ነው እንደዚህ አይነት ተናጋሪዎች እየበዙ የመጡት። አዲስ አበባን ስታውቅ አዲስ አበባ ገነት ናት። አዲስ አበባ በጣም በርካታ የማህበረሰብ ክፍል ሁሉንም አቻችላ የምትኖር አገር ናት። እንዳልከው ንግግሩን እያየሁት ነበር እኔ እና ብዙ ሰዎች comment ሲያደርጉትም እየሰማሁ ነበር። የገባው አይመስለኝም እሱ ራሱ እንደዚህ መናገሩ። ለምን ይሄ ገብቶት የተናገረም አይመስለኝም በዚህ ደረጃ ማለት ነው።
አይ፣ intentional ይመስላል። ምክንያቱም ያው ብዙ ጊዜ ይሄ አዲስ አበባ ጠልነት በጣም ስፖንሰር የተደረገ ነው። በብዙ አካል አዲስ አበባ ጠል ስትሆን promotion ይኖርሃል። አዲስ አበባ ጠል ስትሆን ላለው መንግስት በጣም loyal ታማኝ፣ የታማኝነት indicator መለኪያ እየተደረገ የተወሰደ ነው እና እንጂ እንደው አምልጦት ወይም አግስቶት አይመስለኝም። እኔ ያው ሆን ተብሎ የአዲስ አበባ ጠልነትን promote ለማድረግ የተካሄደ ነገር ይመስላል።
ብዙ ጊዜ ምን እናወራለን መሰለ እዚህ ካሉ ሰዎች ጋር በተለይ በአዲስ አበባ ጉዳይ፣ የአዲስ አበባ ተወላጆች በአዲስ አበባ ላይ ያላቸው ሚና ምንድን ነው የሚል ሀሳብ እናነሳ ነበር። አዲስ አበባ ላይ ያሉ ተወላጆች በአዲስ አበባ ላይ ባይተዋር ናቸው። የአዲስ አበባ ተወላጆች አዲስ አበባ ላይ የበይ ተመልካች ናቸው። Fact መርካቶ የሚነግደው የመርካቶ ልጅ ነው። ካሳንቺስ ያሉ ሆቴሎች የካሳንቺስ ልጆች ነው አይደለም?
አይደለም።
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 አየህ፣ የበይ ተመልካች ስትሆን ራስን ገለል ስታደርግ፣ በተደጋጋሚ ሀሳቡን አነሳለሁ እኔ።
አዲስ አበባ ላይ ያሉ የአዲስ አበባ ልጆች በተደራጀ መልኩ አዲስ አበባ ላይ ርስት አላቸው፣ ሊጠቀሙበት ይገባል። የበይ ተመልካች መሆን የለባቸውም። ነገር ግን በምን ይቃኛል? በእርድና ይቃኛል። አራዳ በሚል ማለት ነው። አራዳ በሚል ከዛ በኋላ ፀጉርን እየቋጠርክ ትኖራለህ። ሌላው መጥቶ ሲሰራ አንተ የበይ ተመልካች ሆነህ ትቀመጣለህ ማለት ነው። ድርሻ የለህም። ልክ እንደዛ እንደዚህ አይነት ተናጋሪዎች እየመጡ ይመጣሉ። አንተ ዝም ስትል እንደዚህ ያሉ ተናጋሪዎች መጥተው ያልተገባ ንግግር ሲናገሩ ትመለከታለህ ማለት ነው። እሱንም accept አደርጋለሁ። ፈርስና ከርስ ለአዲስ አበባ የሚገባ ስም ነው እንዴ? የሚገባ ስም እኮ
Normally ፈርስና ክርስ የሌለው ሀገር አለ?
የለም። ለዛ ነው አንተ ዝም ስትል ተናጋሪው ይመጣል ማለት ነው። የዝምታችን ውጤት ነው እንደዚህ አይነት ተናጋሪዎችን እያበዛን የመጣ ነው። ከዚህ በኋላ ግን ዝም የሚል ትውልድ ያለ አይመስለኝም። ለዛ ነው ቆጠብ ማለት አለብን። ንግግራችንም ብቻ ሳይሆን ተግባሮቻችንም ከህዝብ የተሰወሩ አይደሉም። ቆጠብ ማለት አለብን። በተለይ በተለይ ደግሞ ቅድም ብያለሁ፣ አጀንዳ ሰጪ የነበረው መንግስት አጀንዳ ተቀባይ ሆኖ ማህበረሰቡን የማተራመስ፣ ምክንያቱም ከዚህ ቀደም ለመንግስት የማርያም መንገድ በእኔ በግሌ ነው የምልህ፣ የማርያም መንገድ ሰጥቼ ነበር። የማርያም መንገድ የሰጠሁት ለምሳሌ በሰሜኑ ላይ በተከሰተ ጦርነት፣ ጦርነቱ የጋራ የሀገራችን ጉዳይ ነው፣ የህልውና ጉዳይ ነው። ስለዚህ ልናግዝ ይገባል። ማድረግ ያለብንን ነገር በሙሉ tolerate ማድረግ አለብን። እዚህ ሀገር ላይ የሚፈጠሩ ነገሮችን በሙሉ እያንዳንዱን ነገር መቻል አለብን፣ አቅም መፍጠር መቻል አለብን እያልን ብዙ ነገሮችን ሰርተናል። ስህተት ሲሰራ ግን ለምንድን ዝም የምንለው? ከዛ በኋላ እሱ ስር ያሉ የተሰገሰጉ ሰዎች አሉ። ምክንያት መስጠት አያስፈልግም። አሁን genuinely ምክንያት መስጠት አያስፈልግም። ምክንያት እየሰጠ ነው። እስከዚህ ድረስ አብረን መጥተናል። ከዚህ በኋላ ግን ምክንያት አይደለም መስጠት የሚያስፈልገው፣ ለችግሩ የመፍትሄ አማራጭ ሀሳቦችን እያቀረቡ መምጣት የሚያስፈልግ ይመስለኛል። መንግስት የሚታገዘው ለችግሩ የመፍትሄ አማራጭ ሀሳቦችን እያቀረብክ ስትመጣ እንጂ ይሄ ፍጹም እኔ ማልወደው ፍጹም የሚባል ይሄ ጭፍን ተቃዋሚ፣ ይሄ ጭፍን የሆነ አመለካከት ያለውም ሰው ጤናማ አይደለም። ጭፍን የሆነ ድጋፍ ያለውም ሰው ጤናማ አይደለም። አንድ ትዳር ውስጥ ያለ ሰው ዝም ብሎ ዝም ብሎ ሚስቱን ሊወድ አይችልም። ዝም ብሎ ሚስቱን ሊጠላ አይችልም። ምክንያታዊ መሆን መቻል አለበት። ልክ እንደዛ ነው ሀገርን መመራት ያለባት። ማህበረሰቡም በዛ ልክ ንቃተ ህሊናው እያደገ መምጣት መቻል አለበት እና እንደዚህ ያሉ እኔ ቃሉን መድገም ስለማልፈልግ ነው by the way በጣም ተጠንቅቄ ነው እያወራሁልህ ያለሁት። እዚህ ላይ የተነገረውን፣ አዲስ አበባ ላይ የተነገረውን፣ በተለይ በተለይ ደግሞ ህዝብን የወከለ አካል እንደዚህ አይነት ማህበረሰብ የሚወርፍ by the way የንቀታቸው ጥግ ማለት ነው። አሁን እዛ እንደው አጋጣሚ ሆኖ አዳራሽ ላይ እኛ በሚዲያ ስለሰማ ነው እንጂ ከዛ ውጭ ሆነው የሚያወሩትን ነገር ፈጣሪ ይወቀው።
ከዛ የከፋ ነው የሚሆነው of course። ምክንያቱም ተጠንቅቆ ሚዲያ ላይ እንደዚህ ካወራ off the record ደግሞ ሊያወራ የሚችለውን ነገር you can imagine አይደለ?